ኢትዮጵያዊ ዜጋ ስታይ እንደ ኢላን ማስክ ዜግነቱ ተቀምቶ መባረር ነበረበት። ሀገራችን ሕግ ቢኖር፣ ዜጎቿን የምታስከብር አገር ብትኖር ይሄን ነበረ መደረግ የነበረበት። ስለዚህ እስኪ አንተ የኤርትራኖች room ሂድና ስለ ኢትዮጵያ ብሔራዊ ጥቅም ተናገር እስኪ ለደቂቃ አስወሩ። በዚህ ልንቀናባቸውና ልናደንቃቸው ይገባል። ምንም ቢሆን መሪያቸውን ቢጠሉ አገራቸውን ብሔራዊ ጥቅም ማንም ጋር አሳልፈው አይሰጡም። ኢሳያስን አይወዱም፣ አብዛኛዎቹ አይፈልጉትም። ነገር ግን የሀገራቸው ጉዳይ ሲነሳ ኢሳያስን አይደለም የሚያዩት፣ አገራቸውን ነው የሚያዩት። አሁን ጦርነት የኦሮሞ ህዝብ ነው።
እኔ መስፍኔ አንድ ጥያቄ ልጠይቅ።
ቆይ ልጨርስ ሀሳብ ትጠይቅኛለሽ።
መስፍኔ አንድ ጥያቄ ልጠይቅ።
ሀሳብ ቆይ ልጨርስ፣ ሀሳቤን ላጠቃልል።
ይኸውልህ
ኦሮሞ የትኛው ኦሮሞ ነው ጦርነት የቀሰቀሰው? ማን ነው? እራሳቸው ጦርነቱን ያውጁና ጦርነት ሊመጣብን ነው ኤርትራኖች እንሰብሰብ ብሎ የኢሳያስ ደጋፊዎች ለኤርትራኖች መሰብሰብ የውስጥ ችግሩ ሲያብጥበት ማስፈራሪያ ቡልጉ መጥተዋልና ከጎኔ ቁሙ የሚል ፕሮፓጋንዳ ነው። ለምንድን ነው ጦርነት የምናደርገው? የወደብ ጉዳይ በሰላማዊ ድርድር ነው እስከ መጨረሻ ጠብታ ነው ያለው የሀገሪቷ መንግስት። በ official የሆነ መሪዎች ወጥቶ ከአሰብ ላይ ከኤርትራ ላይ በጦርነት ወደብ በርን መልሼ ወስዳለሁ የሚል አንድም ሰው አልተናገረም። እኔ እንደ ዜጋ ግን አንድ ኤርትራዊ የሀገሬ ብሔራዊ ጥቅም ሲነሳ አገሬ ውስጥ ቁጭ ብሎ እኔን ሊሰድበኝ መብት የለውም፣ መብት የለውም። እኔን አክብሮኝ ጥገኝነቱን ተጠቅሞ እንደ ዜጋ ከሀገሩ ስለተሰደደ እንደውም ለኢትዮጵያ ወደብ ይሰጣት ብሎ ለእኔ መከራከር ነበረበት። ይሄም ማድረግ ይሄም መጠየቅ እኛ ሞራል አለን እንደ ዜጋ። ስለዚህ ብዙዎቻችን ከኤርትራ ዜጋዎች ቅናት ሊሰማን ይገባል። የውስጥ ችግራችን ሳይፈታ ይላሉ። የውስጥ ችግራችን ሁሌ በየምዕራፉ topic የሚሰጠን ሻዕቢያ ነው። እሱ እስካለ የውስጥ ችግራችን አይፈታም። በተለያየ ጊዜ ኦነግና ግንቦት ሰባትን ህወሓት በነበረ ጊዜ ሲያግዝ ነበረ፣ እየላከ ሲያስበጠብጥ ነበረ። በስርዓት ለውጥ ውስጥ ሁሉ ሻዕቢያ የሚኖረው በኢትዮጵያኖች መገዳደል ላይ ነው። ኢትዮጵያኖች ሰላም ሆኖ
መስፍኔ፣ መስፍኔ፣ ይኸውልህ ደጋገምከው፣ በጣም ደጋገምከው። በነገራችን ላይ አንተ ሁላችንም እናውቃለን ማን እንደሆንክ፣ ምን ስትል እንደምትውል ምናምን ማለት ነው።
በደንብ አዎ። ምን የምደበቅ
እሷ አይደለም አሁን የኔ ወሬ እሱ አይደለም። Okay፣ በደንብ ስሰማ ነው የነበረው ማለት ነው።
እናውቃለን ስላልሽ ነው።
ግን ማን አሁን አንተ የኤርትራ የአሰብ ጉዳይ ጨንቆ ነው፣ የኢትዮጵያ ጉዳይ ጨንቆ ነው። አሁን የውስጥ ጉዳይ የምን ጉዳይ እኔ ቆይ አልጨረስኩም እኮ፣ ለምንድን ነው አፋፌን የምትለኝ?
ለምን አይጨንቀኝም?
ሳልጨርስ እንትን አትበል። እና በጣም ስታራግቡ ስለ አሰብ ጉዳይ ሲያራግብ ያለ ኤርትራዊ እንትን ኢትዮጵያዊ ካለ የኦሮሞ ብልጽግና ናችሁ እንጂ አማራም አይደለም ትግራዋይም አይደለም። ገባ? የአሰብን ጉዳይ አንስቶ የሚያወራው አብዛኛው የብልጽግና ደጋፊዎች ናቸው። አብዛኛዎቹ ደግሞ ኦህዴዶች ናቸው። ገባ? ይሄንን ደግሞ ሁላችንም እያየ ነው ያለነው ነገር። ይሄንን እዚህ መተህ ስለተናገርክ እውነቱን ውሸት አታደርገውም።
እሺ የብልጽግና ደጋፊ እኔ ነኝ።
ገባ አይደለ?
እኔ አንስቼ አጨብጭቤያለሁ።
ቆይ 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 እንዴ ቆይ ቆይ እንጂ እንደ አንተ መስሚያ የለም ማውራት ብቻ ነው እንደ ያለ mute ነው ማድረግ።
በያ ብለሃል።
በቃ ዝም ብለህ ስማ እና ሚዲያ ላይ ወጥተህ የምትናገረው አንተ ነህ። አንተ አይደለም እነ ስዩም ምናምን ከዚህ ከስንት ጊዜ በፊት ሲያወሩ የነበሩት የብልጽግና ኃይሎች ናቸው። ገባ አይደለ? ስለ አሰብ ለማውራት አሰብን ፈልገው ስለ ኢትዮጵያ ተጨንቀው ወይም አስጨንቋቸው ቢሆን ኖሮ በሻዕቢያ የተወረረ የትግራይን መሬት የኢትዮጵያ መሬት ያስለቅቁ ነበረ። በሱዳን የተወረረ መሬት ያስለቅቁ ነበረ።
ችግራቸው የኢትዮጵያ ጉዳይ፣ አሁን የኢትዮጵያ ጉዳይ ከሆነ ዓላማ የተፈናቀሉ ኢትዮጵያውያኖች ይመለሱ ትል ነበረ። ገባ አይደለ? የውስጥ ችግር አይደለም። የውስጥ ችግር ተፈናቅለ ነው እንደ የውስጥ ችግር የማይሆነው? ቤተሰቦቻችን ተሰደው በረሃብ በጥማት እየኖሩ፣ በሰው ሀገር በጦርነት ባለ ሀገር ውስጥ ተሰደው እየኖሩ እኛ ስለ ህዝባችን መጠየቅ ሲገባ አንተ ስለ ባህር፣ ስለ አሰብ፣ ስለ ምናምን መተህ ሌላ ሰዓት ውስጥ ልትጨምሩብን አትችሉም። ይህን የምታራግቡት በአጠቃላይ ቆይ እንደ ኧረ እባክህን ወንድሜ፣ ትልቅ ሰው እኮ ነህ መስፍን። አንተ እኮ ሶስት መንግስት እኮ ሶስት መንግስት አልፎ የመጣ ሰው ነህ መስፍኔ። አንተ እኮ አንተ እንደውም ብትፎርሽ ይሻለ ነበረ። ገባ? እና በትግራይ ጦርነትም ስትሉ የነበሩትን
ፖለቲካ እያወራ
አይ እኔ ይኸውልህ መስፍን፣ እኔ በአጭሩ ልነግርህ የምፈልገው አንድ ነገር ነው። ጥሩ አይደለም የምትሰራው። ይሄ ይውጡ ለመሰለ ቅድም አሁን ገቡ፣ አንድ ሁለት ኤርትራውያን ገቡ። እነዚያ ሁለት ኤርትራውያኖች ብርጌድ ንሓመዱ ናቸው። ለኢሳያስ ከፍተኛ በቃ ኢሳያስ እያለ እንትን የአፍሪካ ቀንድ አይደለም ኤርትራ አይደለም የአፍሪካ ቀንድ ሰላም አያገኝም። ይህንን ኢሳያስን ማስወገድ አለብን ብለው ሲያወሩ ነበር። ኤርትራውያን ናቸው፣ ግን የኢሳያስ ተቃዋሚ ናቸው። የት ነው የሚኖሩት? አንዳንዶቹ አዲስ አበባ ነው የሚኖሩት፣ አንዳንዶቹ ውጭ ሀገር ነው የሚኖሩት። ማወቅ ያለብህ ምን መሰለህ፣ ኢሳያስን አምርረው የሚጠሉ ከኢትዮጵያ ጋር በሰላም መስራት እንችላለን፣ ወደቡንም share ማድረግ እንችላለን ብለው የሚያስቡ አሉ ኤርትራውያን። አሁን አንተ በደፈናው ግን ሁሉንም ኤርትራዊ ስትቃወም ትክክል አይደለም። ሁሉንም ኤርትራዊ ይውጡ ስትል ትክክል አይደለም። ጥላቻ የሚናገሩ ኤርትራውያን አሉ፣ እውነትህን ነው አሉ። ግን እነሱ ስላሉ መላው ኤርትራዊ ሁሉ ጥላቻ ይናገራል ማለት ደግሞ አይደለም። ለምሳሌ እነ ዳልቻ የምትላቸው ተሰብስበው የሚናገሩትን መቼም ትሰማለህ። የሚናገሩትን ጥላቻ፣ ስድብ የኦሮሞ ሕዝብ ሁሉ እየተሳደበ ነው ማለት አይደለም። ስለዚህ የኦሮሞ ሕዝብ ሁሉ እንዲህ ነው ማለትም አይደለም። ስለዚህ ስንናገር እንደ ሕዝብ የምናወራው ነገር የሚያጋግል፣ እሳት የሚጭር፣ እሳት የሚያነድ ጉዳይ ስለሆነ በአንተ በኩል መሻሻል ያለበት ከኢሳያስ ተቃራኒ ጠላት ሆነው የሚሰሩ ስላሉ እነሱንም ከምትጠቀልላቸው፣ በአንድ basket ከምትጠቀልላቸው የኢሳያስ ደጋፊ የሆኑ፣ ለምሳሌ እስራኤል አንድ ሕግ አወጡ፣ ሰምተህ ሊሆን ይችላል። ባለፈው ጊዜ የእስራኤል ውስጥ ትልቅ ድብድብ ተካሂዶ ነበር በብርጌድ ንሓመዱና በኢሳያስ ደጋፊዎች። አሁን እስራኤል አዲስ ሕግ አወጣች። ኢሳያስን የሚደግፍ ሰው እኛ ስደተኛ እንዴት የፖለቲካ ጥገኛ ሊሆን ይችላል? ሰብስበው ወደ አገሩ ሊልኩት ነው። ልክ ናቸው። ኢትዮጵያም ውስጥ ኢሳያስን የሚደግፍ ካለ ሰብስበህ ሀገሩ ብትልከው ልክ ነው። ይውጣ ብትልም ልክ ነህ። ኢሳያስን እየደገፈ ኢትዮጵያ ምንም አይሰራም። ስለዚህ ወደ አገሩ ይሂድ ብትል perfect ነው። ኤርትራዊ ሁሉ ስትል ግን አንዳንዱ እኮ ኢሳያስን ጠልቶ ተሰዶ ነው የመጣው። ለይቶ ማውራት ተገቢ ነው።
ቆይ እስኪ ልጠይቅህ።
አዎ።
ኢትዮ ኤርትራ ጦርነት ጊዜ ኢትዮጵያ ትናንትም ዛሬም ኢትዮጵያ ናት። ኢትዮ ኤርትራ ጦርነት ጊዜ መለስ ዜናዊ የአይን color ካላማረን እናስወጣቸዋለን ያለው የትኛው ትግራዋዊ ነው መልስ የሰጠው ለዛ?
Okay፣ በጣም ጥሩ ጥያቄ ነው።
ቆይ ቆይ አስጨርሰኝ። ባድሜ ጦርነት ኦሮሞ በሀገር ውስጥ ተጨቀንኩ ብሎ እስር ቤት ሙሉ ሆኖ ኦነግ በሚዋጋበት ወቅት ነበር አይደለም? የዛ ጊዜ ሻዕቢያ አገር ወረረች ሲባል ሺህ ኦሮሞ የሚገለኝ መንግስት አለ። ስለዚህ የሚገለኝ መንግስት እያለ እኔ ለምንድን ነው ትግራይ ለተወረረችው መሬት ሄጄ እዛ ምሞትላት ብሎ አልቀረም ኦሮሞ። አንዱ እኔ የተሳተፍኩበት ጦርነት ነው።
ውሸት ውሸት ውሸት። ያኔ እንደውም እንደ ኦሮሞ አይደለም ኤድመንድ እንትን ነው አሁን ቢል ያምርበታል።
አንዴ አንዴ ኤሌታ
ያኔ ያንን ጦርነት የሻዕቢያን ጦርነት ግን በፍጹም ኦሮሞ እንደዛ አይልም፣ አልተበደለም።
ችግር የለም ይግባ። ይኸውልሽ
ጭራሽ እንደውም ኦሮሞ በቋንቋው እንዲናገር፣ በቋንቋው እንዲማር ነፃነት ያገኘበት ሰዓት ነው።
ኦነግ እየታገለ አልነበረም በዛ ጊዜ?
ምንም አታገናኘው። አንተ ተንኮል ልትሰራ ነው የምትመጣው።
ኦነግ እየታገለ ነበር። ቆይ እስኪ አትጮይ።
አንተ ይኸውልህ የትግራይ ጦርነት ጊዜ ኤርትራዊ ትግራዋይ ጠቁሞ ሲያስይዝ አብረህ ስታስይዝ የነበርክ ሰው ነህ እንጂ ዛሬ ስለ ኤርትራም ስለ ትግራይም ስለ ኢትዮጵያም አስበህ አይደለም።
ከባለቤት ጋር ኦነግ ትግል ውስጥ ኦነግ ትግል ውስጥ አልነበረም ወይ? ቆይ እስኪ
የራስህን ፖለቲካ ለመስራት ነው የመጣው።
የለውም ሀሳቡን ይጨርስ።
ህፃን ነች መሰለኝ።
እሺ ቀጥል ሀሳብን።
የዛ ጊዜ ኦነግ ትግል ላይ ነበር አይደለ? ታስታውሳለህ?
እሺ ኢትዮጵያ ውስጥ አልነበረም። እሺ።
የትም ይሁን ጥያቄ አለኝ ብሎ ጫካ ነበረ አይደለ? ስለዚህ የህዝብ ጥያቄ አለ ማለት ነው። ያን የህዝብ ጥያቄ እኔ ተበድያለሁ የሚል ህዝብ የሚታገልበት እያለ የሀገር የውስጥ ጉዳይ ነገ እንፈተዋለን፣ የሀገር ጉዳይ ግን ብለው ከኔ ጋር የዘመቱ፣ እኔ ከዛ በፊትም ያው ወታደር ውስጥ ነበርኩኝ። በአድሜ ጦርነት ግን እኔ የነበርኩበት ስንት ኮሎኔሎች፣ ስንት ሻለቃ ልጆች ጾረናና አይጋላ ቀርተዋል። አገር ውስጥ የፖለቲካ ጥያቄ ግን የለም ማለት አልነበረ፣ ነበረ። ዛሬ ምን የተለየ ነገር ሆነና ነው የውስጥ ጉዳይ ሳንፈታ የመብት ጉዳይ አንጠይቅም የሚለው? እሱ ሊመለስልኝ ይገባል። ሁለተኛ እኔ ኤርትራኖች ላይ ያነሳሁት refugee camp ያሉት እንደ ማንኛውም ሀገር refugee camp ይቀመጡ፣ ወረቀታቸውን ይዞ ጥገኝነት ካምፕ አለ፣ ህግ አለ፣ ህጉን ያክብሩ። ቪዛና ፓስፖርት ቪዛ ተሰጥቷቸው ለ2 ወር ወይ ለ3 ወር ወይ ለአንድ ዓመት ተብሎ ቪዛ የተሰጣቸውና በቪዛ የተቀመጡ እነሱም ቪዛቸው በትክክለኛ ህጋዊ መጣራት አለበት። ምንም ወረቀት ሳይኖራቸው፣ ምንም ምንም ወረቀት ሳይኖራቸው
ምን አስጨነቀው ግን መስፍኔ፣ ምን አስጨነቀ? አሁን አንተ ምን አስጨነቀ? አሁን issue ስለ ኤርትራውያን ኢትዮጵያ ውስጥ ቪዛ አገኙ አላገኙ፣ እኛ ቪዛ ሰጪ ነን።
አገሬ ስለሆነ ነው የሚጨንቀኝ። አገሬ ስለሆነ የሚጨንቀኝ አገሬ
ለምንድን ነው ፕሮግራሙን ስም አገርማ ቢኖር ኖሮ
አንዴ እልልታ
ስለሆነ
የትግራይ ህዝብ ሲጨፈጨፍ በቆምክ ነበረ።
back and forth ከሆነ አንደማመጥም። አንዴ ይጨርስና እሺ በአንድ ደቂቃ ጨርስ።
አገሬ ስለሆነ ነውማ ነው የሚጨንቀኝ። እዚህ የምናወራው ስለ ሀገራችን ስለሆነ ጨንቆን አይደል እንዴ?
እሺ በአንድ ደቂቃ ጨርስ ጥያቄህን።
Okay። ስለዚህ አንተ ኤርትራዊ ሄደህ ምንም አይነት ወረቀት ሳይኖርህ ኤርትራ ውስጥ ሱቅ ከፍተህ፣ መጠጥ ቤት ከፍተህ፣ ማሳጅ ቤት ከፍተህ ትኖራለህ? ይህም ብቻ መልስልኝ። ኢትዮጵያ የተለየች ሀገር ካልሆነች ማለት ነው።
Thank you። ጨረስክ መስፍን? Okay, thank you። በመጀመሪያ ስለ ኦላ ስላነሳ ነው። እኔ ኦላ እስኪገባኝ ድረስ ለብዙ ዓመት ሻዕቢያ አስጠልሎት ኤርትራ ውስጥ እንደነበሩ፣ ከቅርብ ጊዜ አብይ ከመጣ በኋላ ሄዶ በለማ መገርሳ አስለምኖ ከኤርትራ ይዟቸው እንደመጣ ነው ማውቀው። ስለዚህ ኦላ ኤርትራን ሊወጋ አይደለም፣ በኤርትራ ተጠልሎ ኤርትራ ውስጥ ለብዙ ዓመታት የኖረ ነው። በዛ አቅጣጫ ኦላ ስለ ኤርትራ ብታነሳለት ኤርትራን አመሰግናለሁ የሚል እንጂ ኤርትራን የሚወጋም አይመስለኝም። ሌላ ሁለተኛ መለስ ዜናዊ የአይናችሁ color አላማረንም ብሏል። Okay, well በአጭሩ መለስ ዜናዊ ምንድን ነው ለማለት የፈለገው ያቺ ንግግር text ቷ ተገንጥላ የወጣችው ለምንድን ነው ነው። እንዲያውም መለስ ዜናዊ የሚታወቀው እኮ ለኤርትራ favor ያደርጋል እንጂ ኤርትራን ጎድቷል ተብሎ አይደለም የሚነሳው። በመለስ ዜናዊ ጊዜ ኤርትራያኖች እንዲወጡ የተደረጉ አሉ። አዎ አሉ። ግን ምንድን ነው ምክንያቱ ብሎ ማየት ነው። አንደኛ ኢትዮጵያ ውስጥ እዛ ኤርትራ ውስጥ የነበሩ ኢትዮጵያኖች በሙሉ ሀብት ንብረታቸውን ኢሳያስ ቀምቶ አባረራቸው። ሲያባራቸው የኢትዮጵያ ሕዝብ ደግሞ ጠየቀ። Well እንዲያውም መለስ ብሏል፣ ኢሳያስ ስላረገና አርጎ ሲባል no እኛ እንደዛ ከዛ እየተባረርን እነሱ እንዲያውም በጣም ግፊት ሲደረግበት መለስም ተመሳሳይ ነገር አድርጓል እዛ የነበሩ እንጂ ለኤርትራ ከነበረው ትልቅ ጥላቻም አይደለም። እውነት ሀቅ እንነጋገር ከተባለ ኤርትራውያንን ስለጠላ አይደለም። ሁለተኛው ጥያቄ ነው። ሶስተኛው ጥያቄ ደግሞ መታወቂያ የሌላቸው ኢትዮጵያ ውስጥ ምናምን። በመጀመሪያ እኔ እስኪገባኝ ድረስ ኤርትራ በአብይና በኢሳያስ እርቅ ብለን እንውሰደው፣ እርቅ በሉት ከፈለጋችሁ ፍቅር። ያኔ border ኡን ከፈቱት፣ ኤርትራያኖች ይግቡ ተባለ። ምንም ዝም ብለው ገቡ። አስታውሳለሁ፣ ቪዲዮ ላለኝ አብይ ሲፈቅድላ አብይና ኢሳያስ ታረቁና ተፋቀሩ ሲባል እንዲያውም border አያስፈልገንም፣ ከዛሬ ጀምሮ፣ ንግግሩን ላሰማው እችላለሁ። ከዛሬ ጀምሮ ኤርትራና ኢትዮጵያ ሁለት ሀገር ናቸው የሚል ሰው ካለ ተሳስቷል። አብይና ኢሳያስ ሲናገሩ አንድ ሀገር ነን ብለው ብዙ የኤርትራ ስደተኛ ዝም ብሎ ገባ ማለት ነው ወደ ኢትዮጵያ። ማን ነው የፈቀደው? አብይ። ማን ነው በሩን የከፈተው? አብይ። አሁን እኮ ችግራችሁ እናንተ፣ አንተን ማለት አይደለም፣ እናንተ ስል ኢትዮጵያን ነው። ባለውለታችን በጨለማ ጊዜ ጥላ እንኳን ይክዳል፣ ኤርትራውያን የዋሉልን ውለታ ብላችሁ ወደ ፖሊስ፣ ወደ ደህንነት፣ ወደ military ሁላ አስገብታችኋቸው፣ እንዳልኩት ደግሞ border ኡንም ከፍታችሁ አስገብታችኋቸው፣ ይሄ ሁላ ነገር ሆኖ ካበቃ በኋላ ዛሬ ተጣላችሁ። አሁን ውጡልን፣ አንፈልጋችሁም፣ ሰላዮች ናችሁ ምናምን። ሰላይ እኮ ሊኖር ይችላል፣ ልክ ነህ። ግን የሚሰልሉህ ሚስጥር የለም። Already አብይ አህመድ አየር ኃይል አስገብቶ፣ ደህንነት አስገብቶ፣ እኔ በትግራይና በትግራይ ጦርነት ጊዜ ደብረ ጽዮንና ጌታቸውን ለጠቆመ 10 ሚሊዮን ብር ይሰጣል ተብሎ ነበር። እና እዚህ ጋር ሀቁን ልንገራችሁ። እና ስልክ ተቀመጠና በዛ ስልክ ደወልኩ፣ አስታውሳለሁ። እና በዛ ስልክ ስደውል ስልኩን ያነሳው ማን ነው? ስልኩን ይቀበል የነበረው ኤርትራዊ ነው። እና ደህንነቱ ምን ውስጥ ሁሉ አየር ኃይሉን ሁሉ አስጎብኝተህ ሁሉን ጓዳ ጎድጓዳህን ካሳየ በኋላ የሚሰልልህ ነገር የለም። ሁሉንም ያውቁታል። Already አሳይታችኋቸዋል። እነሱም blame አታርጉ። Blame ማድረግ ካለባችሁ የሀገሪቷን interest ም ቢሆን security ሁሉንም ገለባብጦ የሰጠውን የኢትዮጵያን ሰራዊት ኤርትራ ልኮ ከኤርትራ ጋር አደባልቆ ትግራይ የወጋውን፣ ኢሳያስን ግባ ብሎ ፈቅዶ ያስገባውን፣ እንደ ሀገር አዳነን ብሎ ያለውን አብይ አህመድን ውቀሱ። ኤርትራ ምንም የሚወቀስ የላቸው። ለዛ ነው ፕሬዚደንት ሙላቱ ተሾመ ምላሽ የሰጠው፣ የማነ ገብረ መስቀል የኮሚኒኬሽን ኃላፊው ጋብዛችሁን መጣን አመሰገናችሁን አለ። እውነቱን ጋብዛችሁ አስገባችኋቸው፣ አመሰገናችኋቸው። አሁን ኤርትራውያኖችን መውቀስ ሳይሆን መውቀስ ካለብን መውቀስ ያለብን የአገሪቱን ጠቅላይ ሚኒስትር፣ የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ነው። ኤርትራንን መውቀስ፣ ኤርትራ ውጡ እንዲህ ማለት ተገቢም አይደለም። በዛ ላይ ደግሞ በጣም ለኑሯቸው ስርዓቱን ኢሳያስን ጠልተው የሚኖሩም ሰላማውያኖች ደግሞ እጅግ ቁጥራቸው ቀላል የማይባል አሉ። ሚዛናዊ እንሁን፣ በእውቀት እናውራ፣ balance እናድርግ ለማለት ነው። ሰዓቴ ሄዷል። ብዙ ረጅም ሰዓት አልቆይም።